ሴኮንድ ደቂቃን፣ ሰዓታት ቀናትን ሲፈጥሩ ቀናት ተጠራቅመው ዓመትን እየወለደ ይሄዳል። ለእነዚህ የጊዜ ዑደቶች ደግሞ የፀሐይ፣ የጨረቃ እና የፕላኔቶች አስተዋጽኦ ከፍተኛ ነው። በሰማይ አካላት አቀማመጥ ጊዜያችንን እንወስናለን። ልክ እንደ ሌሎቹ ጥንታዊ ሀገራት እንደ ግብፅ፣ ፐርሺያ፣ ቻይና እና ማያ ሁሉ ኢትዮጵያም የራሷ የሆነ የጊዜ መቁጠሪያ ያላት ሀገር ነች። ከፊታችን እየመጣ የሚገኘው 2015 ለኢትዮጵያ እጅግ የተለየ እንደሆነ ይነገራል። የተለያዩ ትንቢቶችም እንደሚፈጸሙ የሀገራችን ጥንታዊ መጽሐፍቶች ላይ ተቀምጧል። እጅግ በጣም አስገራሚ የሆነው ነገር ደግሞ የማያውያን ካሌንደር ከኢትዮጵያውያኑ ጋር እጅግ ተቀራራቢ መሆኑ ነው። በኢትዮጵያ ሰኔ 14 2012 ላይ የተከሰተውን ቀለበታዊ የፀሐይ ግርዶሽ ታስታውሳላችሁ? አዎ፣ ይህ ግርዶሽ ኢትዮጵያ ምድር ላይ ነበር የተከሰተው። ነገር ግን የማያ ስልጡን ህዝቦች ከስንት ሺህ ዓመት በፊት ይህ እንደሚሆን ያውቁ ነበር። በተመሳሳይ መልኩ ታህሳስ 12 2013 ላይም ደግሞ ሌላ ዓለምን ያነጋገረ ክስተት ተፈጥሮ ነበር። ታዲያ 2015 ላይ ምን ይፈጠር ይሆን? እስከ መጨረሻው አብራችሁን ቆዩ። ኢትዮጵያውያን በተለይ በዚህ 2-3 ዓመት ውስጥ እጅግ ታይቶና ተሰምቶ የማይታወቅ ብዙ አስር ሺዎች ያለቁበት፣ ሚሊዮኖች የተሰደዱበት፣ ረሃብ ቸነፈር የጸናበት በእውነት እጅግ አሰቃቂ ዘመን እያሳለፍን እንገኛለን። ይህ ሁሉ ክስተት ደም አፋሳሹ አርማጌዶን መባቻ ላይ መቆማችን እንደሚያሳይ መጽሐፍቶች በስፋት ያሳዩናል። የአቡሻህር ሊቆች አቀድ የተባለው በየ600 ዓመት የሚከሰተው የሰማይ ኮከብ በቅርብ እንደሚታይ በአጽንኦት ይናገራሉ። ይህ ኮከብ በሰማይ ሲወጣ የምድር ሁለንተናዊ ነገሯም ይቀየራል። የመሬት ምህዋር ይዛባል፣ የፕላኔቶች አቅጣጫም ይቀያየራል። ምንም እንኳን መከራው ኢትዮጵያ ላይ ቢጀምርም መላው ዓለምን እንደሚያደርስ ይነገራል።
ዛሬ አይደለም፣ ብዙ ዘመኑ ነው እኮ ይሄን ከተነበዩት በጣም ረዥም ዘመን አላቸው።
ስለዚህ የሊቃውንቱ ጉባኤ እነ ኮሜቶችን ወይም አስቴሮይድ ወይም ክፋዮችን የሚወጡበትንም ጊዜ ትምህርት አለው ማለት ነው። በኢትዮጵያ
እንትኑ ለጣና ላይ ታየዋለህ። እነሱ በሚወጡበት ጊዜ እግዚኦታ ይጀመራል። ጸሎት እግዚአብሔር ይለመናል እኮ ፈጣሪ መለመን አለበት። እሱን አላደረግንም። የሚመጣብንን ነገር በሙሉ ፈጣሪን በመለመን ልናጠፋው እንችላለን። ግን አይቀርም። ከፈጣሪ የመጣ ነገር እንደውም ቶሎ ቢመጣ ጥሩ ነው፣ ጥቅም አለው። መምጣቱ ካልቀረ biological ሁላችንም አጠፊዎች ነን። ቶሎ ለስልጣኔው ምቹ ይሆናል። መጥፎ ሰዎች ይጠፋሉ፣ ጥሩ ሰዎች ይፈጠራሉ። በዚህ ድንጋጤ።
የተከበራችሁ ተመልካቾቻችን ሐኪም አበበች ሽፈራው የተናገሩትን ተከታትለን ተመልሰናል። National Aeronautics and Space Agency ወይንም ናሳ ይህንን ብሏል። ምድርን ሊመቱ በሚችሉ አስቴሮይዶች ላይ ጥናት የሚያደርገው ቡድን በኩል ወደ 250 የሚደርሱ አስቴሮይዶች ወደ ምድር ይመጣሉ። ከእነዚህ ውስጥ 72ቱ ለምድራችን እጅግ ተቃርበዋል። የኢትዮጵያ የዓለም ብርሃን መልእክቶችም እነዚህን ሀሳቦች በመደገፍ ምድር ላይ የሚከሰተውን ከፍተኛ አደጋ ምክንያት የሚተርፉትንና የሚጠፉትን ሀገራት በስም ዝርዝር ሳይቀር ጠቅሰዋቸዋል። ምድራችን በቅርቡ በተለያዩ የተፈጥሮ አደጋዎች እንደምትመታና በዚህም አደጋ በርካታ ሀገራት ከምድር ላይ እንደሚሰረዙ በዓለም አቀፍ ደረጃ የወጡ መረጃዎችና የእኛ የኢትዮጵያውያን አባቶች ተናግረዋል። በመሆኑም ሳይንሱን ተከትለው የናሳን ዘገባ ተከትለው የዓለማችን ቢሊዮነሮች መሸሸጊያቸውን ካዘጋጁ ሰነባብተዋል። ከመሸሸጊያቸውም አንድ አማራጭ አድርገው የመረጡትም ሀገራችንን ኢትዮጵያን ነው። በመሆኑም በተለያየ ምክንያት በተለይ ኢንቨስትመንት ስም ብዙ ቦታዎችን በኢትዮጵያ ውስጥ የያዙት ከመጪው አደጋ ለማምለጥ ነው። በሀገራችን ኢትዮጵያ ያሉ አባቶችም ይህንን አይቀሬውን የመሬትን ጥፋት አስረድተዋል። ሐኪም አበበችም በምን መልክ እንዴት እንደሚፈጠር እንደተናገሩ ተመልክተናል።
በመሆኑም ከዚህ አደጋ በኋላ የተሰወሩ በኢትዮጵያ የሚገኙ ከተሞችና ፒራሚዶችም ይገለጣሉ። የቀድሞው የነ ሄኖክ የነ ኢቴል ስልጣኔ ዳግም እንደሚመለስ ብዙ መጻሕፍትና ሊቃውንቶችም አስረግጠው ተናግረዋል።